بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. أيها الإخوة والأخوات، ውድ የኢማንና የእስላም ወንድምና እህቶቼ፣ ኢንሻአላህ በዚህ አጋጣሚ ላስታውሳችሁ የምፈልገው ነገር አለ። አሕካሙ አዳብ ዒድ አልአድሓ አልሙባረክ ይሆናል። የዒድ አልአድሓ በተለምዶ የዓረፋ በዓል የሚባለው ነገር ግን ዒድ አልአድሓ ነው ትክክለኛ የሸሪዓ ስያሜው። ድንጋጌዎችና ስርዓቶቹ ምን መምሰል አለበት የሚለውን የምንመለከትበት ይሆናል። በመጀመሪያ አላህ ስብሓነሁ ወተዓላ በሰላም ለዚህ ዕለት ስላደረሰን ተቀበለ ላሁ ሚና ወሚንኩም እላለሁ። ኸይር ሁሉ ያለው ሙስሊም ወንድምና እህቶቼ ሐቂቃ የነቢዩን ሰለላሁ ዐለይሂ ወአሊሂ ወሰለም ፈለግ በመከተል ነገር ላይ ሁሉ ህይወታችን ላይ ማለት ነው። ሸር የተባለው ነገር ሁሉ ደግሞ ያለው የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ በመጣስ ላይ ነው። ስለዚህም በዚህ ዕለትና አጋጣሚ ምን ማድረግ እንዳለብን፣ ምንድነው ሸሪዓ የደነገገልን የሚለውን ነገር እንድናቅ ማስታወስ ፈልጌ ነው። ዒድ ዒባዳ ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም አላህ የሁዳዎች ያከብሩት የነበረው በዓል ነበርና በዛ ምትክ ሌላ ሁለት ዒድ ተክቶላችኋል ብለው በመናገራቸው የተነሳ ነው ረሱል ዐለይሂ ሰላቱ ወሰላም የተለያዩ መመሪያዎችና ህጎች ተደንግገውበታል። ሰላትም ተደንግገውበታል ለዒዱ ማለት ነው። ይሄ የሚያመለክተን ምንድነው? ዒድ ዒባዳ እንደሆነ ነው። ኸላስ ዒድ መደሰት ራሱ ዒባዳ ነው ማለት ነው። ልብ በሉ፣ መደሰት ዒባዳ እንደሆነ ያሳየናል። ስለዚህ በዓል የሚባለው ነገር እንደ ልባችን የምንጓዝበት ነገር አይደለም። ስንፈልግ ምንጨምረው፣ ስንፈልግ ምንቀንሰው፣ ስንፈልግ ምናከብረው፣ ሳንፈልግ ምንተወው አይደለም። ዒባዳ ነው። ልክ መጾም፣ መስገድ፣ ዘካ መስጠት፣ ሐጅ ማድረግ ዒባዳ እንደሆነው ሁሉ ዒድ በሆነ ጊዜ መደሰት፣ ጥሩ ነገር መብላት፣ መጠጣት፣ መልበስ፣ መደሰት ራሱን የቻለ ዒባዳ ነው። አጅር አለው ዐንደ አላህ ዐዘ ወጀል። ሱብሓነላህ፣ ዲናችንን እዩ ምን አይነት የሚያስደስት ዲን እንደሆነ። وما جعل عليكم في الدين من حرج፣ አላህ ዐዘ ወጀል ሃይማኖታችሁ ላይ ጭንቀትን ምንም አላረገባችሁም ይላል። መጨናነቅ የለውም፣ ችግር የለውም። ወሊላሂ አልሐምዱ ወልሚና። እኛ ብቻ ስሜታችንን ተቆጣጥረን የአላህን መመሪያ በአግባቡ ማክበርና ማመን ነው። ዲናችን ሙሉ ነው። ወሊላሂ አልሐምዱ ወልሚና። ይሄን ወልሚና ይሄን ዲን በአግባቡ ሙሉነቱን በተግባር በእምነት ማሳየት መቻል አለብን እንጂ እንደ ድሃ ሙሉ ሃይማኖት እንደሌለው ከሌሎች ሃይማኖቶች ምንኮርጅበት ምንወስድበት ምንም ምክንያት የለም። طيب፣ ስለዚህ ዒድ አላህ ዐዘ ወጀል በሰላም ሲያደርሰን የሚጠበቅብን ነገር አለ። ከዛ በፊት በዒድ አልአድሓ ከዒድ አልአድሓ በፊት የውም ዓረፋ ነው ያለው። ይህ የውም ዓረፋ የ2 ዓመት ወንጀልን የሚያራግፍ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ከየውም ዓረፋ በፊት ያንን ቀን መጾም ሱነቱን የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ነው። ሐጅ ላይ ላልሆኑ ሰዎች፣ ሐጅ ላይ የሆኑ ሰዎች ግን እዛ ዓረፋ ሜዳ ላይ ቆመው ከፍተኛና ታላቅ ዒባዳ የሚያደርጉበት ጊዜና ዕለት ነው። ስለ ዐሽር ዙልሒጃ አሳልፈናል ከዚህ በፊት፣ ያንን መመልከት ይቻላል። አሁን ግን የምናወራው ምንድነው? አላህ ዐዘ ወጀል ዒድን ላደረሰው ሰው ምንድነው የሚጠበቅበት? የውም አልዒድ መሽሩዕ ከሚሆኑት ነገሮች የመጀመሪያው ተክቢር ነው። ተክቢር የሚደረገው መቼ ነው ከተባለ يشرع التكبير من فجر يوم عرفة إلى عصر آخر أيام التشريق وهو 13 من شهر ذي الحجة. የዙል ሒጃ ወር በሂጅራው አቆጣጠር የመጨረሻ ወር ነው ዙል ሒጃ። በዙል ሒጃ ወር ዘጠነኛው ቀን የውም ዓረፋ የዓረፋ ዕለት ፈጅር ላይ ይጀመራል። ከዒድ ቀን በፊት ያለው ቀን ላይ ማለት ነው። ከሱብሕ ጊዜ ጀምሮ ተክቢራው ይጀመራል። እስከ መቼ ይቀጥላል? 13ኛው ቀን። እንግዲህ የዓረፋ ቀን የሚባለው ዘጠነኛው ቀን ነው። ከዛ 10ኛው አለ የዒዱ ቀን፣ 11፣ 12 እና 13፣ 5 ቀን ሙሉ ተክቢረተል ኢሕራም ይደረጋል። አምስተኛው ቀን ዓስር ድረስ ማለት ነው። قال الله تعالى፣ አላህ ምን ይላል? واذكروا الله في أيام معدودات፣ በተወሰኑ ቀናቶች ውስጥ በሚቆጠሩ ቀናቶች ውስጥ አላህን አውሱ ይላል። እነዚህ አውሱ የተባለበት ተክቢራ ነው የተፈለገው። أيام معدودات ማለት የዒድ ዕለትና أيام التشريق ናቸው። وصفته أن تقول፣ አባባሉ ምንድነው? الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد الله أكبر الله أكبر الله أكبر كبيرا። እነዚህ ናቸው የሚባሉት። አስሉ ከሰሓባዎች የተገኘው ዚክር ይህ ነው። ይህ ነው አስሉና የተክቢራ ዋናው መንገድ። ከዛ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማድረግ፣ ሌሎች ዚክሮች ይከተላሉ እንጂ አስል አይደለም። አስሉ ግን ተክቢራው ይህ ነው።
እና ወንዶች ድምፃቸውን ከፍ ያደርጋሉ፣ ሱቅ ላይ የሚሆን በየቤቱ ከሰላት በኋላ ሁሉም ቦታ ላይ። ነገር ግን እዚህ ቦታ ላይ መጠንቀቅ ያለብን አንዱ እያወጣ ሌላው ተከትሎ መሆን የለበትም። እየተጠባበቀ አንዱ ይጀምራል፣ ከዛ ሁሉም የራሱን ይቀጥላል። ከተገጣጠመ ነው፣ ካልተገጣጠመም ሁሉም ተለያይቶ የራሱን ዚክር የራሱን ዱዓ ያደርጋል። ከሰሓባዎች የተገኘው ተግባር ይህ ስለሆነ ማለት ነው። ሌላው ዒድ አልአድሓ ውስጥ መሽሩዕ የሚሆነው ነገር ምንድን ነው? ኡድሕያ ማረድ ነው፣ በዕለቱ ማለት ነው። ይሄ ከሰላት አልዒድ በኋላ የሚሆን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? في الحديث الذي رواه البخاري مسلم من ذبح قبل أن يصلي فليعد مكانها أخرى። ማረድ የሚችል بعض أهل العلم ማረድ የሚችልና አቅም ያለው ዋጅብ ይሆንበታል ብለዋል። ወይም ደግሞ ጠንካራ ሱና ነው የሚሆነው። ያልቻለ ደግሞ ማዕዙር ነው፣ ምንም ነገር የለበትም። ጠይብ ያረደስ ከሰላት በፊት ካረደው ደግሞ ማረድ አለበት፣ እንደ ኡድሕያ አይቆጠርም። ይልቁንስ ከሰላት በኋላ ነው። ወመን ለም የዝበሕ ፈልየዝበሕ አሉ። ምንም ያላረደ ከሰላት በኋላ ይረድ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የእርድ ጊዜው መቼ ነው ከተባለ ዒድ ሰላት ከተሰገደበት ጊዜ ጀምሮ እስከ 4 ቀን ድረስ፣ የዒዱ ቀን አንድ አለ። ከዛ በኋላ ቀጥሎ ያሉት 3 ቀናቶች ድረስ ይታረዳል ነው። ይሄ ከነቢያችን ሰለላሁ ዐለይሂ ወሰለም የተገኘ ስለሆነ ነው። ምን ብለዋል? ኩሉ አያም ተሽሪቅ ዘብሑን፣ ሐዲስ ሰሒህ ሰሒህ አልአልባኒ። የአያም ተሽሪቅ ሁሉ የእርድና የሚበላበት የሚጠጣበት ቀን ነው ስላሉ ነው። ሌላው ዒድ ቀን የሚወደደው ነገር ምንድነው? አልእግቲሳል ወተጠይቡ ሊሪጃል፣ ሰውነትን መታጠብ፣ ገላን መታጠብ። ይሄ ወንድና ሴትን በጋራ የሚመለከት ሲሆን ወንዱ ሽቶ ተቀብቶ መውጣት ይኖርበታል ነው። ምርጥ ልብስ ይለብሳል። አዲስ ልብስ ካለው ጥሩ ነው። ካልሆነ ግን ያለችውን ምርጥ ልብስ አጥቦ አሳምሮ ንጹህ ልብስ መልበስ አለበት። ወንዱም ሴቱም በአጠቃላይ ማለት ነው። ሳያባክን፣ ወንዱ ልብሱን ሳያስረዝም፣ ሴቷ ልብሷን ሳታሳጥር ተገላልጻ ሳይሆን የሚያምር ልብስ ከላይ ላይ ለብሳ መሆን የለባትም። ጅልባብ ለብሳ ሒጃቧን ጠብቃ በስነ ስርዓቱ ነው መጓዝ ያለባት። ወንዱ ጺሙን ሳይላጭ፣ ይሄ ከፍተኛ ወንጀል ነው። የዒድ ቀን ለውበት ተብሎ ጺም ይላጫል። ያ ሼኽ ውበት ጺም ማሳደግ ላይ ነው። ይህ ትክክለኛ የነቢዩ ስ ሰለም ፈለግ ነው። በል የነቢያቶች ሁሉ መንገድ ነው። የሳሊሖች ሁሉ መንገድ ነው። ከዛ ውጭ ያለው ዘመን ያመጣሽ ዘመን ያመጣው ነገር ነው። ዘመናዊ ነው የሚሉ ሰዎች ውበት ነው ብለው ውበታችንን ሊያሳጡ ያመጡት ነገር ነው። ወላሂ ውበት አይደለም። ውበት ግን ጺም ላይ ነው የወንድ ውበቱ፣ ልክ የሴት ውበቷ ፀጉሯ ላይ እንደሆነው ሁሉ ማለት ነው። ሴትስ ወደ ሰላት አልዒድ በምትወጣበት ጊዜ ጠብዓን ሴት ወንዱ ማንም ሳይቀር ነው መውጣት ያለበት። በሚወጡ ጊዜ ሴቷም ወንዱም ሐይድ ያላትም እንኳን ኒፋስ ያለባትም ሴት ትወጣለች። ነገር ግን ከመስገጃ ስፍራው ገለል ብላ ትቀመጣለች። ያለውን ኸይር ትሳተፋለች። ሒጃብ የሌላት እንኳን ሒጃብ ካላት ተውሳ መውጣት አለባት። ነቢዩ ዓለይሂ ሰላቱ ወሰላም ይህን ስለደነገጉ ማለት ነው። እና ሴቷ በምትወጣ ጊዜ ድምጿን ዝቅ አድርጋ ተክቢሯን እያሰማች ለራሷ ብቻ ትወጣለች። ሳትጨፍር ሳትጮህ፣ አንዳንድ ሴቶች እንደሚያደርጉት ነስአሉላህ ሰላመተ ወነጃት። መጨፈር መጮህ አይደለም ለሴት ለወንድ አያምርም። ራሱ ለወንድም የክብር መገለጫ አይደለም። ፊዕለን ሴቷ ደግሞ የበለጠ ሐራም ይሆንባታል። መገላለጽ መራቆትን ለመራቀት ለመገላለጽ ስለሚዳርጋት ማለት ነው። ሌላው ኡድሕያ መብላት ነው። ሌላው ሱና የታረደውን ስጋ መብላት ነው። كان رسول الله صلى الله عليه وسلم لا يطعم حتى يرجع من المصلى فيأكل من أضحيته. عيد الأضحى ላይ ከዒድ አልፊጥር የተለየ ነው። ዒድ አልፊጥር በጾም ከዛ በፊት ያሉትን ቀናቶች ስላሳለፍን ተምር በልተን አፍጥረን ነው የምንወጣው ጠብዓን። ነገር ግን ዒድ አልአድሓ ምንም ነገር ሳይቀመስ ከኡድሕያው መቅመሱ ይህ የተወደደ የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ነው ማለት ነው። ሌላው ወደ ዒድ መስገጃ ስፍራ በምንሄድበት ጊዜ በእግር መጓዝ በትራንስፖርት ከመሄድ ይልቅ በተለይ በጣም ረጅም ርቀት ካልሆነ በስተቀረ በእግር መጓዙ የተወደደና ሱናው ይህ ነው። ሰላት አልዒድ ዋጅብ ነው ከማ ሐቀቀሁ ከሲር ምን አህል العلم አብዛኛው ዑለማዎች ተሕቂቅ እንዳደረጉት مثل شيخ الإسلام تيمية وغيره صلاة العيد واجب لقوله تعالى فصل لربك وانحر ولا تسقط إلا بعذر بعذر ካልሆነ በስተቀረ ዋጅብነቱ የሚወድቅ አይደለም። ሐታ ሴቶችም ቅድም እንዳልነው መቅረት የለባቸውም። ይሄ እንግዲህ ጥንካሬውን ዋጅብነቱን የሚያሳይና የሚያስረዳ ነው የሚሆነው። ሌላው ስንመለስ በሌላ መንገድ መመለሱ የነቢዩ ዓለይሂ ሰላቱ ወሰላም ፈለግ ነው። ከዛ በኋላ እንኳን አደረሰህ መልእክትን መለዋወጥ ነው ማለት ነው። በዚህ አጋጣሚ መጠንቀቅ ያለብን አንዳንድ ነገሮች አሉ። እነዚህ መጠንቀቅ የሚጠበቅብን ነገሮች ስንል ዒድ ላይ የሚፈጠሩ ስህተቶች አሉ፣ በአከባበር ጊዜ ማለት ነው። ይሄን በጥንቃቄ ማየት መቻል አለብን። ዲን ዒባዳ እስከሆነ ጊዜ ድረስ ዒድም ዒባዳ ነው ብለናል። ይህን ዒባዳ በአግባቡ አላህን ስብሓነሁ ወተዓላ ተገዝተን ነው አላህን ዐዘ ወጀል በአግባቡ ነው ማምለክ የሚጠበቅብን ማለት ነው በዚህ ዒድ አጋጣሚ እንጂ ወንጀል መስራት የለብንም። ደስታን ፈቅዶልን እንወነጀለዋለን አላህን ዐዘ ወጀል፣ ክፉ እንሰራበታለን። ላ፣ ትክክል አይደለም። ከነዚህ ከሚስተዋሉ ስህተቶች መካከል አንዱ ምንድን ነው? የዓረፋን 9ኛውን ቀን እንደ ዒድ አድርጎ ማክበር፣ የሴቶች ዓረፋ ተብሎ አንዳንድ ብሔሮች ላይ ይከበራል። ይሄ ስህተት ነው። የወንዶች የሴቶች ዓረፋ የሚባል ነገር የለም። የዒድ ቀን 10ኛው ቀን ሚን ዙልሕጃ ዒድ አልአድሓ የሚባለው ቀን ላይ ነው የሚታረደው፣ የሚበላው፣ ድግሱ የሚጧጧፈው። ዒድ ተደርጎ የሚከበረው ያ ዕለት እንጂ ከዛ ዕለት በፊት ያለው አይደለም ማለት ነው። ከዛ ዕለት በፊት ያለው 9ኛው ቀን መጾም ነው ሱናው። ሱናው መጾም እንጂ መጥቶ ያኒ አፍጥሮ የሴቶች ዒድ ብቻ ተብሎ ልዩ ድግስ ተዘጋጅቶለት ማክበሩ ትክክል አይደለም። ይህ የነቢዩ ስ ሰለም ፈለግ አይደለም። ከእስልምና ዲን ውስጥ የሚመደብ ነገር አይደለም። ሰዎች በራሳቸው ያመጡት ነገር ነው። በዚህ ላይ ይጠየቁበታል ማለት ነው አላህ ስብሓነሁ ወተዓላ ዘንድ። ጠይብ፣ በዓል ውስጥ ከሚሰሩ የተሳሳቱ ስራዎች መካከል አንዱ ምንድን ነው? ቀብር ቦታ ሄዶ ለሞቱ ሰዎች ሐላዋ ማከፋፈል፣ አንዳንድ ነገሮችን ማድረግ፣ ቀብር መዘየር ለዒድ የዒድን ቀን ወስኖ፣ ይሄ ሱና አይደለም። ይልቁንስ የተሳሳተ አካሄድ ነው። ነቢዩ ዓለይሂ ሰላቱ ወሰላም እና ሰሓባዎቹ ይሄን አላደረጉም። ለዒድ ቀን ቀብር ዚያራ የኸሰሱበት ምንም አይነት አጋጣሚ የለም። ዒድ ቤተሰብ የሚዘየርበት፣ ወላጆቻችን የምንጠይቅበት፣ ዘመድ አዝማድ የሚሰባሰብበት፣ አንዱ ሌላውን የሚያስደስትበት፣ እንኳን አደረሰህ ያኒ ተቀበለ ላሁ ሚና ወሚንክ ነው አስሉ መባል ያለበት። ከዛ ውጭ ያሉትም ሌሎች አባባሎች በኋላ የሚመጡ ነው የሚሆኑት ማለት ነው። ካርድ መለዋወጡና የመሳሰሉት ከሙስሊሞች የተገኘ አይደለም፣ ከሌሎች እምነት ተከታዮች የተገኘ ነው። ሙስሊሞች ይሄ ነገር አያስፈልጋቸውም ማለት ነው። ሌላው እንደ ወንጀል ከሚቆጠሩና በዒድ ውስጥ ካሉ ስህተቶች መካከል ወንዶችን ቅድም ጠቁሜዋለሁ፣ ጺማቸውን ይላጩና ለውበት ብለው ረጅም ልብስ ይለብሳሉ፣ እንዳይቆረጥ አዲስ ልብስ ተብሎ። ሱብሓነላህ፣ ያ ሁሉ የሚደረገው ለማን ነው? ለአላህ ካልሆነ ምንም ጥቅም የለውም። ለስሜትና ለሻህዋ ከሆነ የአላህን ዲን በማክበር ስም ማድረግ የለብንም። ያ ራሱን የቻለ ባብ ነው። አላህን ዐዘ ወጀል አላህ ያመጣልንን መንገድ አላህ የፈቀደልንና መደሰቻ አጋጣሚ ነው ብሎ ያለውን እሱን በመወንጀል ማሳለፍ መቻል የለብንም ማለት ነው። እንደዚሁም ደግሞ ወንድና ሴቶች መጨባበጥና ሰላም ማለት ባዕድ የሆኑ ጠብዓን ባዕድ ያልሆኑ ችግር የለውም። በአግባቡ መጨባበጥ ይችላሉ፣ በአግባቡ መሳሳም ይችላሉ። ነገር ግን ባዕድ የሆኑ ወንዶችና ሴቶች ከአጎትና ከአክስት ልጅ ጀምሮ ይሄ እኮ ሸሪዓ ነው፣ ሊዋጥልን ይገባል። ከባህላችን ውጭ ነው የሚባል ነገር የለም። ሸሪዓ ከባህል በፊት እንጂ ከባህል በኋላ አይደለም ቦታ መደረግ ያለበት። ምክንያቱም የተፈጠርነው አላህን ልንገዛ እንጂ ባህላችንን ልናመልክ አይደለም። መልካም ባህል አልተወገዘም። መልካም ባህል አልተወገዘም። ይህ መልካም ባህል ከሸሪዓ ጋር ካልተጋጨ ትክክልና ጥሩ ነው፣ ምንም ችግር የለውም። ከሸሪዓ ጋር ተገጭቶ ከተገኘ ግን ሸሪዓ ነው መቀደም ያለበት። እዚህ ጋር ነው ፈተናው። ከባህላችን ውጭ ነው፣ ከተለምዷችን ውጭ ነው፣ ከሀገራችን ውጭ ነው። እሱ አይደለም ዋናው። የኛ አገር፣ የኛ ባህል፣ የኛ አካሄድ አይደለም ሚዛኑ። ሚዛኑ ሸሪዓ ነው። መፈተኛው እዚህ ጋር ነው ማለት ነው እንጂ ሁሉም ስንት አይነት ባህል አለው። ያጎትና ካጎትና ካክስት ልጅ ጀምሮ መጋባት ይቻላል። ሸሪዓ ነው የደነገገው። ኸላስ ይሄን ፈቅዷል። ይሄ ገደብ አስቀምጦለታል። ማግባት የሚፈቀድ ከሆነ ታዲያ ባዕድ ናቸው። ሰላም መባባል መጨባበጥ የለባቸው። ሊነጋገሩ ይችላሉ፣ ሰላም ሊባባሉ፣ ብቻቸውን ግን መቀመጥ አይፈቀድላቸውም። ይሄ የሸሪዓ መመሪያ ነው፣ የአላህ መመሪያ ነው። ከአላህ የበለጠ ስለኛ የሚያውቅ አለ? ማንም የለም። ቁል አቱዓሊሙነ አላህ ቢዲኒኩም፣ ሃይማኖታቸውን ለአላህ ልታስተምሩ ነው እንዴ ይላል አላህ ዐዘ ወጀል። እሱን የደነገገውን እሰየው ብሎ መቀበል ይሄ አንዱ የዲን ክፍል ነው። አይዋጥልኝም ብሎ ማለት ሃይማኖታችን ላይ ጥያቄ ያነሳብናል። ቁርአንና ሐዲስን ለምንድን ነው የማንቀበለው? አላህ ያመጣው መሆኑን እንጠራጠራለን? እኛን የምናውቀው ወይስ አላህ? ቁል አንቱም አዕለሙ አሚላህ፣ አላህ ነው የሚያውቀው ወይስ እኛ? እኛ የበለጠ እናውቃለን የምንል ከሆነ እንከፍራለን፣ ከእስልምና እንወጣለን ማለት ነው። አላህ ከሆነ የበለጠ የሚያውቀው እሺ ብለን የእሱን መመሪያ መቀበል ይኖርብናል ነው። ሌላው ሴቶችን በተመለከተ ለዒድ ጊዜ የካፊር ሴቶችን የሚመስል፣ ጨዋ ያልሆኑ ሴቶችን የሚመስል አለባበስ ለብሰው መውጣታቸውን፣ ሒጃባቸውን ትተው ጅልባባቸውን ትተው፣ ካለ ጅልባብና ካለ ሒጃብ መውጣት አይፈቀድም። ዒድም ቀን ይሁን ከዒድ ቀን ውጭ ሽቶ ተቀብቶ መውጣት ለሴቷ አይፈቀድላትም። ነቢያችን ሰለላሁ ዐለይሂ ወሰለም ሴቷ ሽቶ ተቀብታ የምትወጣ ከሆነ ዝሙተኛ ናት ነው ያሉት ረሱል ዐለይሂ ሰላቱ ወሰላም። ፈሂየ ዛኒያ ፈሂየ ዛኒያ ፈሂየ ዛኒያ። ሐታ ለሰላት ለዒባዳም እንኳን ብትሄድ አይፈቀድላትም። ስለዚህ ሒጃቧን ጠብቃ አለባበሷን ጠብቃ መሄድ ይጠበቅባታል ሴቷም ብትሆን ማለት ነው። ሌላው ዘፈን መገባበዝ፣ ዘፈን ሐራም ነው።
ዘፈን ሐራም ነው። ሐራም ለመሆኑ ማንም ሙስሊም አይጠራጠርም። ሁሉም ይስማማል፣ ሁሉም ያምናል። ነገር ግን አንዳንዱ በምን ይሸወዳል? የራሱ ቋንቋ ሲሆን ዘረኝነት ይይዘውና አይ ይሄ ችግር የለውም ይላል። የደስታ ጊዜ የደስታ ዘፈን የተፈቀደው ለሴቶች ነው። ሸሪዓው ባስቀመጠው ገደብ ብቻ እርስ በርሳቸው መዘፋፈን ይችላሉ። ሴቶች ተሰብስበው መጫወት፣ መዝፈን ይችላሉ። ሐራም ወደ ሐራም ነገር እስካልሆነ ጊዜ ድረስ፣ ሐራም መሳሪያ እስካልቀላቀሉ ጊዜ ድረስ መዝፈን ይችላሉ፣ ዱፍ እየመቱ ማለት ነው። ሸሪዓው ፈቅዶላቸዋል። ሴቶች አንድ ላይ ተሰብስበው መጫወት፣ መዝፈን ይችላሉ። ከዛ በተረፈ ግን በቴሌቪዥን በሬዲዮ ለእንትና ጋብዙልኝ ዘፈን ብሎ ማለት ሐራም ትጋብዛለህ ለምትወደው ሰው፣ ሱብሓነላህ እንዴት ይሆናል? አላህ የሚያስቆጣ ነገር ትጋብዛለህ? ይሄ ሸሪዓ አይደለም፣ ይሄ ዲን አይደለም። ስለዚህ አላህ የፈቀደልንና የከለከለውን ማወቅ መቻል አለብን። ሞትና ሰርግ አንድ ጊዜ ነው እየተባለ ሰዎች ወንጀል ይሰራሉ፣ አላህን ይወነጅናል። ሱብሓነላህ አላህን ማመስገን ያለብን ወይስ እሱ ላይ ማመፅ፣ የእሱን መመሪያ መጣስ? ዒድን ያመቻቸልን የፈቀደልን እሱ እስከሆነ ጊዜ ድረስ የእሱን መመሪያ ጠብቀን መሄድ መቻል አለብን። ስለዚህ ሙዚቃ መገባበዝ ይሄም ሐራም ነው። ከዚህ መታቀብ ይኖርብናል ማለት ነው። እነዚህ ናቸው እንግዲህ ዋናዎቹ። ከዛ ውጪ ቀብር መዘየር ብለናል። ሙታኖችን ድረሱልን ብሎ መማፀን በዒድም ይሁን በሌላ ጊዜ የተከለከለና ሐራም ነው። ቀብር ላይ ሂዶ ማረድም ይሄ ሐራም ነው። ከእስልምና የሚያስወጣ ተግባር ነው ማለት ነው። ከአላህ ውጭ ላለ አካል ማረድ ስለሆነ ኡድሕያ የሚታረደው የአላህን ትእዛዝ ለማክበር ቤተሰብ ለማስደሰት ነው። ዒድ አልአድሓን ከምናከብርበት አንዱ በተቻለ መጠን ማረድ ነው። ይሄ የእርድ አስተራረድ የምናቀርበው ከብትም ይሁን በግም ፍየልም ቀንዱ ያልተሰበረ፣ እግሩ ያልተሰበረ፣ መቅኔው የሞላ መሆን መቻል አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ያስቀመጡት። ምርጥ በግ አምጥተን ለአላህ ነው የምናቀርበው፣ ለአላህ ብለን ነው የምናርደው። በምናርድበት ጊዜ በአላህ ስም ነው፣ ቢስሚላህ አላሁ አክበር ብለን እናርዳለን። ይህ የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ነው። ይህ ነው እንግዲህ ባጭሩ አሕካም አልዒድ አልአድሓ አልሙባረክ አዳቡና አሕካሙ ይህን ይመስላል። ለማስታወስ ያክል ነው። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ዒዳችንን የሰላም የበረካ የደስታ ዒድ ያድርግልን። ኡመተል ኢስላም ብዙ አይነት ችግር ውስጥ ነው አሁን የምንገኘው። ሐቂቃ ወንጀላችን በዝቶ መልካም ስራችን አንሶ አላህ በብዙ ነገር እየቀጣን ያለ ነው ያለን እየቀጣን ነው የሚገኘው። እኛ ወደ አላህ መመለስ መቻል አለብን። ይሄን በላ እንዲያነሳለን፣ ደስታ እንዲተካልን፣ ክብራችንን እንዲተካልን አላህ ስብሓነሁ ወተዓላን እንማጽነዋለን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله تعالى وبركاته.